ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ቆያችሁ? እንዴት ሰነበታችሁ? ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን እያልኩኝ በመጀመሪያ ግን ክብር ለአባቶቻችን ለብፁዕ ወቅዱስ አቡነ ማትያስና ለአቡነ አብርሃም ይድረስ ይግባቸው። በእነሱ ምክንያት በዚህ ሰሞን ብዙ ጉድ አይተናል። በተለይ ደግሞ በቀራኒዮ አደባባይ ጌታ ኢየሱስ ክርስቶስን ለመስቀል ሁሉም ሰው ተባብሮ በአንድ ቃል ይሰቀል ይሰቀል እንዳለው ሁሉ በዚህ ሰሞንም ሁላችሁም እንዳያችሁት በሚዲያው በየጓዳ ጎድጓዳው እንዳያችሁት በተለይ ደግሞ አቡነ አብርሃምን ጠቅላይ ቤተ ክህነት ወይ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጅ እያሉ እየጠቀሱ እንዴት በአንድ ድምፅ ሁሉም ይሰቀል እንዳሉ በሚከተለው ቪዲዮ እናያለን። እንደዚህ ለማለት ያበቃቸው ግን ምክንያቱ ምንድን ነው ካላችሁ ተመልከቱን ይችን ቪዲዮ።
ከሊቀ ጳጳስ ጀምሮ እስከ አጥቢያ ባሉት አካውንታቸው ይፈተሻል ይላል፣ ሀብታቸው ይበረበራል ይላል። ምንድን ነው ይሄ?
ተመልከቱ እንግዲህ የተባለችው አንድና አንድ ቃል ብቻ ነው። የተነገረውም የሰማሁትም በራሳቸው በብፁዕ አቡነ ሄኖክ ነው። የሚለው ምንድነው? ከሊቀ ጳጳስ ጀምሮ እስከ ታች ድረስ ያሉ የቤተ ክርስቲያን ኃላፊዎች ሁሉም አካውንታቸው ይፈተሻል፣ ኦዲት ይደረጋሉ የምትል አንዲት ቃል ብቻ ናት። ቃሏም አንዲትና አንዲት ብቻ ናት። ኦዲት ይደረጋሉ ብቻ ነው። በቃ አለቀ። ግን በዚች ቃል ምክንያት የዘነበው ዝናብ የወረደው በረዶ በጣም ያሳፍራል። እኔ በዚህ ደረጃ አባቶችን ጠብቄ አላቅም። በእርግጥ አንዳንዶቹ አባት ለመባል የሚበቁ አይደሉም። ከንግግራቸው አንጻር በጣም ዝቅ ዝቅ እና ታች ሰፍረው ነው ያየኋቸው። በነገራችን ላይ ግን እዚህ ጋርም ለብፁዕ አቡነ ሄኖክ ምስጋና ይግባቸው። ለምን ካላችሁ ዩቲዩብ ከፍተው ሚዲያ ከፍተው እንደዚህ ያለው ጉድ፣ እንደዚህ ያለው ቤተክርስቲያን አካባቢ ያለው እንቅስቃሴ፣ ሲቀጥል ደግሞ ወንበዴዎቹ ነፍሰ በሎቹ እንዲታዩ እንዲቀሩ ቀሮ በራሳቸው አንደበት እንዲናገሩ በማድረጋቸው በጣም ደስ ደስ ብሎኛል። ይሄ እጅግ መራቀቅ ነው። ይሄ ሚዲያ ባይኖር ኖሮ በየት እንሰማ ነበረ ነው። አሁን ይሄን ሁሉ ጉድ በየት አድርገን እንሰማው ነበር? እስኪ ለማንኛውም ስሙት እስኪ አሁን አንዱ የሚናገረውን ሰውዬ ስሙና ከዛ እናንተም ታመዛዝናላችሁ ምን እንደተባለ።
ጠቅላይ ስራ አስኪያጃችን በመንበረ ፓትርያርክ በቅዱስ አባታችን መሪነት በመንፈስ ቅዱስ ምልአተ ጉባኤ ተመርጠው ጠቅላይ ስራ አስኪያጅ ከሆኑ ጊዜ ጀምሮ ለእኔ ለቤተ ክርስቲያኗ ፈተና የሆኑ ናቸው። ለእኔ ፈተና ናቸው። ስልጣንን ሙጥጥ አድርገው በመዳፋቸው ይዘው ወረቀት ተጽፎ ተረቆ ለጥቅምቱ ሲኖዶስ ኮሚቴ ተቋቁሞ ገብተን ልንጠይቅ ይገባል።
በጣም በሚገርም ሁኔታ ጠቅላይ ቤተ ክህነቱ ወይም ደግሞ የጠቅላይ ቤተ ክህነቱ ስራ አስኪያጅ ለእኔ በጣም ፈተና ናቸዋል። ቢያንስ እንኳን ለእኛ አይባልም እንዴ? ምን ሆንክ ሲባል ወደ ውስጥ ያው በደንብ ይተነትናል። ምንም አላንቀሳቀሱንም፣ ተቆልፈናል፣ ታስረናል። በነገራችን ላይ በዛ ስብሰባ አብዛኛው የነበረው ንግግር ማለት ነው ታስረናል፣ እንዘዋወር፣ ተቆልፈናል፣ ቁልፉ ይፈታ፣ ምንድን ነው፣ ምን አድርገን ነው፣ ታንቀናል አይነት ነገር ነው። ግን እኮ የተባለው ኦዲት ብቻ ነው አይደል እንዴ? ኦዲት ከተባለ በጨዋ መንገድ ምንም ከሌለህበት ብትደረግ ምን ችግር አለ? አሁን እኮ እንደዚህ መባሉ እኮ በጣም ያጠራጥራል። እውነትም የሆነች ነገር አለች ማለት ነው። እውነትም ታጠራጥር ነገር አለች ማለት ነው። የሆነች የተዘረፈች ነገር አለች ማለት ነው። እንዴ ኦዲትማ መደረግ አለብህ እንጂ ጋሼ ተው እንጂ ንቃ እንጂ።
ምን ነው? ምን አስበህ ነው? እኛ የመንግስት ሰራተኞች ብቻ ነን እንዴ በየጊዜው ኦዲት የሚደረገው? የመንግስት ሰራተኛ እኮ ያለችውን ነገር በየጊዜው ኦዲት ይደረጋል። በቃ ቤት አለህ? አዎ። ስንት ካሬ ታስቀምጣለህ? ብር account ላይ አለ? አዎ አለ። ስንት ብር? ቁጭ። ቤተ ክህነት ሲባል ደግሞ ምን ተባለ? ኧረ በፍጹም አጣሪ ወደ ቤታችን ከመጣ ውርድ ከራሱ ጥጋችሁን ያዙ። በስመ አብ ወወልድ ወመንፈስ ቅዱስ። ጉድ ሳይሰማ መስከረም አይጠባ የሚባለው ንግግር ገና ከመስከረም፣ ገና በአዲሱ ዓመት እኮ ነው እንደዚህ የሰማነው አይደል? ገና ከመስከረም ሲጀምር እኮ ነው ገና ጉዱን የሰማነው። እንደዚህ ይባላል እንዴ? ኦዲት አልደረግም ይባላል እንዴ? ኦዲት ስለተባለ አቡነ አብርሃም ላይ ይሄን ያክል ዘመቻ፣ ይሄን ያክል እንቅስቃሴ ምን ነው? በምን ጉዳይ ነው? ምን አጋጥሞ ነው ሲባል ኦዲት ተደርጊያለሁ ነው፣ ተደርግ ተብያለሁ፣ የት ልግባ አይነት ስሜት ነው ያለው። አሁን ቀጥሎ ታያላችሁ ያለውን ሁኔታ። ይሄኛው ሰውዬ ምንድን ነው የሚለው መሰላችሁ?
ካስተካከሉ ማስተካከል ይችላሉ። ካላስተካከሉ ግን የሚመራንን ሰው መጠየቅ እንችላለን። አቃቢ ጭምር እኔ ልወቀው። እንዴት አይነት ቅጥር ነው?
እንዴት አይነት ቅጥር ነው? እንዴ እኔ ዝም መቅጠር እችላለሁ እኮ በግሌ። እንዴት አይነት ቅጥር ነው? ይሄ እንግዲህ ያማል ቅኔው ነው። እንዴት አይነት ቅጥር ነው? ተው እንጂ እንቅጠርበት። ምክንያቱም ያው ሲቀጠር ይታወቃል። በየትኛውም አካባቢ እንግዲህ እነሱ እንደሚናገሩት ከሆነ ቅጥር ላይ የሆነ ሸዋሸዋ አለች ማለት ነው። እንደው ግልጽ በግልጽ ምን አይነት ቅጥር ነው? እንዴት አድርገን እንቅጠር? እንዴት እኛን ስንቀጥር ትቆጣጠራላችሁ? እንቅጠርበት እንጂ እንዴ አባ አብርሃም ምን ነው ረፉ እንጂ። አሾልከኛለች አያቴ በጣም።
አንድ አስተዳዳሪ እኮ ለማዘዋወር፣ አንድ አስተዳዳሪ ችግር ገጥሞት እንኳን ለመልቀቅ ቢፈልግ አዲስ አበባ ሀገረ ስብከት፣ የአዲስ አበባ አድባራትና ገዳማት የፈረደበት እንደተፈለገ እንደ ጅራ ለመገር እንድንገረፍ ነው እየተዘጋጀ ያለው የወጣው እቅድ። እኔ አጣሪ ተብሎ የተመደቡትም ሰዎች ራሳቸውን አይተው መርምረው ለችግር እንደተላኩ አውቀው ቢመለሱ የተሻለ ነው ብዬ አስባለሁ። የራስ
ይሄ አደገኛ ዛቻ ነው። በፍጹም እኔ ጋር እንዳይመጡ እንዳላያቸው አጣሪ ኮሚቴ ብሎ በፊቴ ቢደርስ ውርድ ከራስ ነው እየተባለ ያለው። ግን እንደዚህ ይባላል እንዴ? ለዛውም አገልጋይ ሆነህ እንዴ፣ ለዛውም ማነው የደብር ኃላፊ ነህ፣ ጸሐፊ ነህ፣ ወንጌላዊ ነህ፣ በተለያየ አቅጣጫ ምሁር ነህ ተብለህ የተመደብክ ሰው ኮሚቴ የሚባል በፊት ቢመጣ ውርድ ከራስህ ይባላል እንዴ? ስርዓታችን እንደዚህ ነው የሚያስተምረው። እሺ ቀጥል እስኪ።
ቸውን ሀገረ ስብከት ያጥሩት ባህር ዳርን። ጠቅላይ ስራ አስኪያጃችን
የራሳቸውን ሀገረ ስብከት ባህር ዳርን ያጽዱት ብሏል። መልካም እሺ፣ ጥሩ ብለሃል። ግን እኮ የምለው የኮሪደር ልማቱ የጀመረው ባህር ዳር ነው እንዴ? አዲስ አበባ እኮ ነው። መጀመሪያ እኮ ጽዳት የሚጀምረው ከየት ነው? ከአዲስ አበባ አይደል እንዴ?
እውነት ነው። እኛን አታጽዱን፣ ያንን ብቻ ይበቃችኋል ነው። እኛ መጽዳት አንፈልግም። ጉድ እኮ ነው።
ይቻላል እንዴ እንደዚህ ማለት?
እንዴት ነው
እንዴ? ጽዳትና ልማት የሚጀምረው ከአዲስ አበባ ነው። በቃ ትጸዳላችሁ፣ ትጸዳላችሁ።
ካናቱ ነው የሚጀምረው ነው።
ተው እንጂ ጋሽ፣ ምንድነው ዘለህ ባህር ዳር ውስጥ እንዴ? መጀመሪያ የኮሪደር ልማቱ የሚያልቀው አዲስ አበባ ላይ ነው። ከዛ ደግሞ ወደ ክልሎች ይወርዳል። በመሰረቱ እንደ አዲስ አበባ ግፈኛ እና በጣም አስጨናቂ የቤተ ክህነት system የለም። የታወቀ ነው። በዚህ ዘመን እንኳን አንተ የሚገርምህ ራሳቸው በሚዲያ ወጥቶ የተናገሩት ሰዎች፣ አቡነ አብርሃም የተናገሩት አንድ አለቃ ቤተክርስቲያን ላይ ለመመደብ እስከ 1 ሚሊዮን ድረስ እንደሚከፍል ነው ሚዲያዎች ወጥቶ የተናገሩት። አሁን ይሄ ጉድ ከወጣ በኋላ ነው እንግዲህ ነገሮች ሁሉ እየጠበቁ እየጠበቁ የመጡት። አንድ አገልጋይ ለመቀጠር ቢያንስ 300 ሺህ 400 ሺህ ሊኖር ይገባል። ይሄን ደግሞ የት ነው የምታገኘው ነው?
ከባድ ነው።
ታዲያ ይሄ ያለው የት ነው ከተባለ አዲስ አበባ ነው።
አዲስ አበባ።
ይሄ ያለው ባህር ዳር ሳይሆን ያለው አዲስ አበባ ማዕከል ላይ ነው።
መነሻው ከዚህ ነው። እዛ ቢኖርም እንኳን መነሻው እዚህ ነው። ስለዚህ ከመነሻው ነው።
ታዲያ መጠረግም ካለበት ከአዲስ አበባ ትጀምራለህ፣ ቀስ ቀስ እያልክ ደግሞ ትወርዳለህ።
ከዚህ ነው። የተጀመረውም ከዚህ ስለሆነ።
እንዴ አጉል ክርክር፣ የማያዋጣ ክርክር። አይ እኛ አንፈተሽም፣ ከፈተሹም ባህር ዳር ይፈትሹ። እሺ ከዛስ ነው። አሁን ደግሞ አንዱ ይቀጥላል፣ ይመጣል። ተመልከቱ ወዳጅ፣ በጣም የሚያሳዝነው ነገር ደግሞ ከዚህ ቀጥሎ የተናገረው ሰውዬ በጣም ያሳፍራል። በጣም ማለት ነው። እኔም ያስገረመኝ ንግግር ነው። ምን ይላል መሰለህ?
ተመስጧቸውም ይስበኛል፣ ትውት ያደርጋሉ። የአራት ጊዜ ማጣራት አዲስ አበባ ሀገረ ስብከት ላይ ተደርጓል። ክርስቲያን የለቅሶ ቀኖች፣ የሙሾ ቀኖች፣ ጥቃት የደረሰበት፣ መዋቅራዊ ጉልበት ያጣበት፣ እግር ተወርች የታሰረበት፣ በአደባባይም ከአደባባይ ውጭም ማንነቱን እንዲያጣ የተደረገበት ዘመን አዲስ አበባ ገጥሞት አያውቅም። ከዚህ በፊት አሁን ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገቡት አንድ ስራ አስኪያጅ ቄስ ናቸው ተብለው ነው የተባረሩት። ከኋላ ኪስ ከሱሪ መስቀል ያወጣሉ ተብለው። ብፁዕ አቡነ መልከ ጼዴቅም ሳታማሃይም ብላኝ ነው ያሉት ሲለቁ ከዚህ ጻድቁና ንጹሕ አባት ሊቀ ጉባኤ አባ ተክለ ሃይማኖትም የመኖር ሕልውና እስኪያጡ ድረስ ተደርገው ነው ከዚህ የተነቀሉት። ዛሬ ብፁዕ አቡነ ሄኖክና ሊቀ ማእምራን
የሚገርመው ነገር አባ ተክለ ሃይማኖት የመኖር ህልውና ተነጥቋቸው ነው ከዚህ የተባረሩት የሚል ንግግር አለ። ይሄ ሰውዬ እንግዲህ በተዘዋዋሪ መንገድ ባለፈው ለተመሰረተው ሲኖዶስ በኦሮሚያ ክልል አለ አይደለ? ይሄ የጨረቃ ጳጳስ የሚባለው ለዛ ጉዳይ ደጋፊ ነው ማለት ነው። እንግዲህ እንደዚህ ብሎ ከደገፈ ከተናገረ በተዘዋዋሪ መንገድ ይደግፉ ነበር ማለት ነው።
ተዋናይ ነው።
እንዴ አቡነ ተክለ ሃይማኖት እኮ በቃ ምርጥ ማን ነው? አባ ተክለ ሃይማኖት ማለት እኮ በጣም ያልተጠበቁ ሊቅ የተባሉ ግን ደግሞ በስራቸው ደግሞ ያልሆነ ቦታ ገብተው የተገኙ ናቸው። ብዙ ሰው ሁሉ የደነገጠባቸው።
የድሃ ደም ያስፈሰሱ፣ ቤተክርስቲያንን ያስፈረሱ፣ ያዘጉ።
ስማ አሁን እንደሚል ስማው።
የማነ ሌሎቻችንም ለሰለባነት ተዳርገናል። አንድም አመክንዮ የለውም። የአዲስ አበባ ሀገረ ስብከትን ጉዳይ ለመፍታት በዚህ መልክ የተሄዱበት መንገዶች
እዚህ ጋር አሁን አንድም ምክንያት ወይም ደግሞ አመክንዮ የለውም አለ። የትኛውን ነው? አባ ተክለ ሃይማኖት የነበሩበትን ወቅት ማለት ነው። ከዛ ሲነሱ ማለት ነው። ግን እኮ በጣም ከሚገርመውና ከሚያሳዝነው ነገር የትግራይ ተወላጆች እየተለቀሙ እየተለቀሙ ከስራ የተባረሩት በማን እጅና በማን ጊዜ ነው ከተባለ በአባ ተክለ ሃይማኖት ጊዜ ነው። ስለዚህ ይሄ እኮ ራሱ ከባድ ምክንያት ነው። ከባድ በቃ ወንጀል እኮ ነው። በሰው
በማንነት ብቻ የምትነጠልና የምትለቀም ከሆነ
ምን ያክል መንግስት እንኳን እንደው አፉን አውጥቶ እንዴት አድርጉ ቢል እንኳን ማድረግ የለብህም። በቃ አንተ ዋጋ መክፈል አለብህ።
እንደ መንፈሳዊ አባትነት አይደለም፣ እንደ መንፈሳዊ እንደ አንድ አባት እንደ አንድ ምዕመን ማንጠብቃቸው ነገሮችና የማይደረጉ ድርጊቶች አሉ።
አዎ። በስመ ይሄን ያደርገው ማለት አባ ተክለ ሃይማኖት። አሁን ይሄ ሰውዬ ምን ይላል? አባ ተክለ ሃይማኖት እኮ ተገፍተው ነው ከዚህ የወጡት ያለ ምክንያት። እሺ ከዛስ?
ወጪዎች አይደሉም፣ ኪሳራዎች ናቸው። ያሳለፍናቸው 4ና 3 ዓመቶች ለኢትዮጵያ ቤተክርስቲያን የለቅሶ ቀኖች፣ የሙሾ ቀኖች፣ ውጡ በስናይፐር ተመቱ ተብለው ሰዎች የረገፉበት ቀኖች፣ አዎ፣ የሰሜኑም ጦርነት ብዙ ሰዎችን አፈናቅሎ በዛ ውስጥም technical እየተሰራ ብዙዎቹ መከራዎች አስተናግደናል። ይሄን አሳልፈናል።
ተመልከት እንግዲህ አሁን የሁሉ ጋጋታና ውርጅብኝ እየወረደ ያለው አሁን አብርሃም ላይ ለምን ኦዲት ተደረጉ ተባልን?
የተጠየቀው አንድ ጥያቄ የሚመለሰው 1000 ጥያቄ ሆነ።
የሚወራው ግን ምንም ከእንትኑ ጋር የማይገናኝ ጉዳይ ነው።
ከርዕስ ውጭ ነው።
ከርዕስ ውጭ።
አሁን ይሄ ምንድን ነው? ግርግር መፍጠርና በዚህ መሽለክን
እንዴ ማስመሰል ነው። አስመስሎ ተናግሮ ሰዎች ማሳመን።
ማሳመን።
እውነት ለካ አቡነ አብርሃም በቃ።
ማሸማቀቅ። አሁን ማሸማቀቅ ነው። አባቶችን ማሸማቀቅ፣ የመጡትን ማሸማቀቅ፣ አፍ ማዘጋት።
በትክክል። እውነት። እሺ።
ስለዚህ እውነትን ይዞ ደግሞ መሸማቀቅም ሆነ አፍ መዝጋት አይቻልም። እግዚአብሔር ይዋጋል ማለት ነው።
የሚለው እኮ ይኸውልህ አቡነ አብርሃም በሳቸው ከተሾሙ ጊዜ በኋላ ጀምሮ ላይ ቤተክርስቲያን የለቅሶ ጊዜ ናት። በለቅሶ ነው እያሳለፈች ያለችው።
እያስለቀሷት ያሉት ደግሞ እነሱ ናቸው። እነዚህ አሁን
አቡነ አብርሃምን ሊል እኮ ነው እሱ የፈለገው፣ በእሳቸው ጊዜ ነው አለ።
ሌባ ምንድን ነው ጅራፍ ራሱ ገርፎ ራሱ ይጮሃል።
ግን እያስለቀሰ ያለው ቤተክርስቲያን በተለያየ አቅጣጫ ማን እንደሆነ ይታወቃል፣ ግልጽ ነው።
አዎ፣ እንባ ሳይሆን ደም እያስለቀሰ ያለው፣ ደም እያስፈሰሰ ያለው ይሄ ዘራፊው ቡድን ነው። እያንከራተተን ያለው እሱ ነው።
በነገራችን ላይ እስኪ በዚሁ አንተ ነገር መንገድ የሆነ ነገር ተናገር። አንተ ቅጥር ፈልገህ ነበር።
እንዴ? እኔ ከተገፉትም ከተጨቆኑትም መካከል አንዱና ዋነኛው ነኝ።
አዲስ አበባ ውስጥ ለአገልግሎት ፈልገህ ነበር ለመቀጠር ምናምን።
ታደስ አሁንም ቢሆን እስኪ ቦታ ካለ ያምጡት እስኪ። እንዴት አይነት ቅጥር ነው እናንተ?
የሚገርመው እኮ አይናቸውን እጥብ አድርገው አዲስ አበባ ሀገረ ስብከት ውስጥ ምንም ችግር የለም፣ ሰላም ነው፣ ምንም አትናገሩ።
ምንም ሰላም ምን ሰላም አለ?
እንግዲህ አንዱ አንተ ነህ፣ ስራ ለመቀጠር ሄደህ ስንት ብር እንደጠየቁህ አንዱ አንተ ምስክር ነህ።
ታደስ እና ታደስ
የሆነ ጊዜ የሆነ ቪዲዮ ሰርተናል በዚህ ጉዳይ ማለት ነው።
ታደስ የሚታይ ነው። ወደ ኋላ ተመለ የዛሬ ታሪክ አይደለም።
እንግዲህ አንተ ምርጥ ምስክር ነህ።
ታደስ
እየተባለ ያለው ግን ምንድነው? አረ አዲስ አበባ ሰላም ነው ወዳጄ፣ ምንም ነገር የለም። ይሄ ጠቅላይ ቤተ ክህነት ግን ቆልፎ ይዞናል። በተለይ ደግሞ አቡነ አብርሃም።
ቤተ ክርስቲያን ስታስተምረን እኮ እኛ ስንማር፣ አሁን አንተም ተምረሃል አይተኸዋል። ስንማር ሙስና ከፍለን እንደምንቀጠር ሳይሆን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም የሚለውን ቃል ወይም ደግሞ ከሊቀ ጳጳሱ ከፓትርያርኩ የተቀበልነው ያደራ እንትን ነው። ያንን አሁን አንደኛ ያልተቀጠረ እንዲያገለግል ብለዋል። በየትኛውም አውደ ምሕረት ላይ እንዳይቀጠር ያልተቀጠረ እንዲያገለግል አሉ። ከዛ እሺ ቅጠሩን ብለን ስንሄድ ይህን ያህል አምጣ አሉ። አየህ ወጥመድ ውስጥ ነው። አሁን እዚህ ጋር አሁን አንተ ወይ አሁን በጣም የተበሳጨ እምነቱን የቀየረ አለ፣ ቅን ስራ የገባ አለ፣ ስደት ሂዶ በረሃ ላይ የቀረ አለ። እሱ ግን እዚህ ከአንዱ ቢሮ አንዱ ቢሮ ከብር ብር ጨረታ ነው። አሁን ጨረታ ነው። እኔ እናንተ የ100 ብር እንኳን ልዩነት የ5,000 ብር ልዩነት ካለ እኔ ቀድሜ ከጠየኩኝ አንተ 5,000 ብር ጨምረህ ከሆነ ለአንተ ነው ያ ቦታ ሊሰጥ የሚችለው ማለት ነው።
ለዛውም ጨረታ አለው ማለት ነው።
ለዛውም ጨረታ አለው ወይም ልትካድም ትችላለህ እስከ መጨረሻው ማለት ነው።
እንግዲህ ለምሳሌ አቅም ኖሮህ እንኳን ልክፈል ብትል ደግሞ ካንተ ላይ የሆነ ሰው አንድ ሺህ ብር ቢጨምር አንተን እዛ ይወረውርህና
ደላላም አለ ደግሞ ደላላ አለ፣ አገናኝ አለ፣ አዋካቢ አለ። ወይ ልትሸመጠጥም ትችላለህ። በቃ ምክንያቱም በሌላ account ነው፣ በሱ account አታስገባም። ከዛ በኋላ ልትካድ ትችላለህ። ነገ ዛሬ ይልሃል፣ ያመላልስሃል፣ ይቀጥረሃል። ሲሰለች ወይ ሌላ ነገርም ሊደርስብህ ይችላል ማለት
የት ነው እንደዚህ የሚደረገው? አዲስ አበባ ሀገረ ስብከት ይባላል።
ስለዚህ
እዚህ ጋር ግን አሁን ለምን ኦዲት መጣብን ተብሎ እየተባለ ያለው እየሰማችሁ ነው። ለማንኛውም እስኪ ይህን ሰውዬ ደግመን እንስማው እስኪ።
በኋላም በአዲስ አበባ ሀገረ ስብከት በማህበራትም በሌሎች ደንብ ሲረቅ የአዲስ አበባ ሀገረ ስብከት ከአቅም በታች የሆነ፣ ሊቀ ጳጳሱ እንደ መደበኛ የቋሚ ምልዓተ ጉባኤ ሲኖዶስ አባል ያልሆነ ጉልበት ያለው፣ ደንቡ የወጣው ደንብ አገረ ስብከቱን የማያሳይ፣ ሌሎቹ አህጉረ ስብከቶች ከሚተዳደሩበት በታች የሆነ፣ እግር ተወርች የታሰረ፣ ዘበኛም ቀጥሮ አቃቢትም ቀጥሮ ጠቅላይ ጽሕፈት ቤት ወስዶ ያጽድቅ የተባለለት።
አሁን ይሄ ሰው ይደግመው። አየህ መጀመሪያ ታዲያ ሰው ብያለሁ። አቃቢም ቀጥረን እኛ እንወቀው ተባልን። እንዴት ይሆናል? ተው እንጂ። አሁን ደግሞ ዘበኛም ቀጥረህ ስማ እንግዲህ አቃቢትም ቀጥረህ እንዴት ነው እኛ እነሱ ማወቅ የሚችሉት? እኛ ዝም ብለን እንስራ እንጂ።
ከጽዳት ጀምሮ ስለሚቀበሉ እኮ ነው። አሁን ጽዳት ሰራተኛ ከፍላ ነው እስከ 150 ሺህ ብር ድረስ፣ እስከ 200 ሺህ ብር ድረስ አንድ ጽዳትና የቢሮ እንትን ተላላኪ በዛ ልክ ነው አሁን ቅጥር ላይ ያለው ማለት ነው። የእውነትና እውነት ነው የሚናገሩም ስላሉ እየተነገረም ስለሆነ እየመጣም አሁን ሚዲያው እግዚአብሔር ይመስገን ሰው እየመጣ ነው። አሁን ይሄ ታወቀባቸው። እስከዛሬ እኛ አናጋልጥም። አባቶችን ማጋለጥ ቤተክርስቲያንን እንደ እንትን ክብሯም በዚህ ልክ እንዳይወርድ በስሯ ያሉት ምእመኑ የሚያውቀው ታሪክ የለም። ስለዚህ ይህንን ሸክም ምእመኑ ላይ ማሸከም፣ ምእመኑ እንዲያውቅ ማስደረግ ለኛ ጥሩ አይደለም ብለን እኛ ተበዳይ ነው ይሄን የቻለው ገባ። እነሱ የገቢ ምንጫቸው እየለመለመ ነው። ስለዚህ
ቆይ እኔ የምለው እንደውም እኮ ቢቻል ቢቻል እኮ ማለት ነው በጣም ከተቻለማ ማንኛውም ቅጥር ሲካሄድ እኮ ዋናው ክራይ ማወቅ ነበረበት። ይሄ ምን ችግር አለው ቢያውቁ? ጠቅላይ ቤተ ክህነት በለው አገረ ስብከት በለው ቅጥር ሲከናወን በቃ በዚህ ቀን ቅጥር እንቀጥራለን እንወቁልን ቢሉ ምን ችግር አለው? አሁን እኮ ተቃውሞ የቀረበው እኮ ቅጥር ስንቀጥር ለምንድን ነው እናንተ የምታውቁብን እኮ ነው።
ስለዚህ ቤተክርስቲያንን የግል አድርጓታል ማለት ነው።
ጥበቃም ቀጥረን እኛ እንወቅ ይላሉ። ስለዚህ ለዚህ ለአባት ለአቡነ አብርሃም ክብር አይገባም ትላላችሁ? እንግዲህ አቡነ አብርሃም እንደዚህ እንደሚያደርጉ ነው እንግዲህ እዚህ ጋር እየተረዳን ያለው ከራሳቸው ከግለሰቦቹ አቡነ አብርሃም የትኛውንም ቅጥር ስታከናውኑ ጠቅላይ ቤተ ክህነቱን ማወቅ አለበት ብለዋል ማለት ነው። ተመስገን። ይሄ ነበር እኮ የተናፈቀው። እኔ በጣም ገርሞኛል። እንደዚህ ካሉ እሰየው ነው፣ ግን አይመስለኝም። ለምን ካልክ አሁን አብዛኛው የወጣው ሮሮ ሁሉ በሚዲያ የተነገረ ሁሉ እየተከፈለ እንደሚገባ ነው። ዲያቆንም ሲቀጠር፣ ቄስም ሲቀጠር፣ መርጌታም ሲቀጠር እንደውም ክፍያው ደግሞ በጣም የሚዘገንን ነው።
አሁን እኮ በነገራችን ላይ
የማይታሰብ ማለት ነው።
ምን ያህል አሁን ለምሳሌ በአገልግሎቱ አሁን ምን ያህል የአገልግሎት ጸጋ አለው። አሁን ያለ ጸጋው ገብቶ እንትን የሚል እኮ አለ፣ ገንዘብ ስለከፈለ ብቻ። ቅድም ብያለሁኝ፣ ያ አገልግሎት የሚችለው የአገልግሎት ጸጋ ያለው ሰው ገንዘብ አይኖረው የሚከፍለው። ይሄ ነጋዴው ግን ቦታውን ለመያዝ እንደፈለገ እዛም እዚህም ለመቦጥቦጥ
የመክፈል ችግር የለበትም።
የመክፈል ችግር የለም።
ምክንያቱም በጊዜው ሸቅሏል። ትምህርትም የለም ግን ብር ይዟል።
ይዟል።
ግን ሁለቱ ሲቀርቡ ግን የሚያልፈው ማን ነው? ብር ያለው ነው።
ብር ያለው
ሊቁ ሳይሆን መርጌታው ድጓ ምሁሩ አቋቋም ምሁሩ ሳይሆን የሚያልፈው የቆጠረ ነው የሚያልፈው።
የለም፣ ብርና ምላስ ያለው ነው።
ይሄ ባለበት ሁኔታ አሁን አቡነ አብርሃም ደግሞ እስኪ እንደው ያ ሰፈር እንደ ኦዲት ቢደረግም ችግር አለው ምናምን ብሎ ሀሳብ አቀረቡ ሲባል
አሁን እነሱ ምት ሆነባቸው።
ከ7 ጊዜ በላይ ዝውውር ተደርጎ የተመለሰበት አትኑር የሚያስብል የህልውና ማጫ ዘመን ያሳልፈው።
በመሰረቱ አሁን ከቅርብ ጊዜ ወዲህ ይመስለኛል የአለቆች ዝውውር ያለ አይመስለኝም። ዝውውር ያለ አይመስለኝም የአለቆች እንደሚናገሩት ከሆነ አሁን ዝውውር ተከልክለናል፣ ተው እንጂ እናንተ ምን አድርገን ነው ምን በድለን ነው?
የለም። ዝውውር ሲካሄድ ምን አለ መሰለህ፣ አንተ ከዚህ ወንበር ላይ እዛኛው መስሪያ ቤት ስትሄድ የምከፍለው ክፍያ አለ።
አሃ
ገባህ አይደለ? ስለዚህ ያ ዝውውር ሲቀር ምንጩ ይደርቃል፣ የገቢ ምንጭ ይደርቃል ማለት ነው። ገባህ አይደለ? ስለዚህ በዛ ልክ ያንን አሁን ለነሱ በሽታ ህመም ሆነባቸው። እነሱ በምንኛውም በየትኛውም አጋጣሚ ሆነ በየትኛውም ሁኔታ አንድ ሰው ከቦታ ቦታ ወይ ሲቀጠር ወይ መስሪያ ቤት እንደዚህ ሲቀይር ዝውውር ሲያደርግ ከፍሎ ነው የሚሄደው ለሚዘዋወርበት። ከአንድ ቢሮ ወደ አንድ ቢሮ፣ ከአንድ ቤተክርስቲያን ወደ አንድ ቤተክርስቲያን ዝውውር ሲያደርግ ከፍሎ ነው። ይሄን ያህል ትከፍላለህ ለዝውውር ይባላል።
እሺ።
ያ ሰው ሳይወድ በግዱ ይከፍላል። ያም ሰው ደግሞ ያንን ገንዘብ ለመመለስ ሲል እዛ ሄዶ ሌላ እሱም ተመሳሳይ ስራ ይሰራል ማለት ነው።
እዚህ ጋር ስማ አቡነ አብርሃም ምን እንደተናገሩ።
ቅድም ጠላት እንደማያሸንፋት ተነግሯል። እውነት ነው። ይሞክራል እንጂ አያሸንፋትም። ግን የራሷ ልጆች ደግሞ ባላስፈላጊ ምኞትና በእከብር ባይነት ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው።
ይሄ ነው እንግዲህ የብዙዎቹን አንጀት የበላው፣ የብዙዎቹን ሆድ የቆረቆረው። ወየው እንዴ ጭራሽ እንዲህ ተባልን እንዴ ጭራሽ ጉድ ወጣ ወደ ሚዲያ።
አሁን እኮ አባታችን አቡነ አብርሃም ለእኔ ላድርገው ስልጣን የሚሰጠኝ እኮ አይደለም እኮ ጥያቄው፣ ሁሉም እውነትንና እውነትን ይዞ የላቡን ያገኝ፣ ያለ አግባብ ዘረፋ እየተካሄደ
ይቺ ስለተናገሩ ነው። ለዛውም ምንድነው በረቀቀ መንገድ።
አዎ።
ደግሞ እኮ በጣም ከሚገርመው ነገር ብዙዎቹ ታዲያ ምንድነው የታለ ማስረጃ አቅርቡ እንጂ ያለ ማስረጃ ምንድነው ምናምን ይላሉ አይደለ? ግን ሙስና ሲከፍ በማስረጃ ነው እንዴ? ይቻላል እንዴ በማስረጃ?
አይቻልም።
ምን አይነት ማስረጃ ነው ሊቀርብ የሚችለው?
የሚችለው አካውንት ያለው አማራጭ አካውንቱን ክፍት ማድረግ ነው፣ ፈቃደኛ መሆን ነው። በቃ አይደል እንዴ?
እሱን እኮ ነው የምልህ።
አዎ፣ ያለው መረጃ ማስረጃ ይሄ ነው በቃ። ምክንያቱም ቪዲዮ እየቀረጸ አይደለም ሲቀበል የነበረው።
በጣም።
ስለዚህ አንድ እና አንድ ቋቱ ይታይ ነው።
በቃ አለቀ። ጉዳዩ ይሄ ነው። ይሄ ነው ጉዳዩ።
አዎ፣ ይሄንን ደግሞ ሲነሳ የሚያማቸው፣ የሚያንዘረዝራቸው፣ የሚያሳብዳቸው ከሆነ
ይሄ የከፋ ነው።
የከፋ ነው። ይመከር። አለበለዚያ ምእመን ምእመኑ በዚህ ሁኔታ የሚቀበልበት የሚያምንበትም አግባብ አይሄድም፣ ሂደት የለም ማለት ነው።
አደገኛ በሽታ ነው።
በዚህ አይቀጥልም።
አዎ፣ በጣም ታውቃለህ፣ ከገረመኝ ነገር ግን ማለት ነው፣ በጣም ከገረመኝ ነገር ግን ምእመኑ እንኳን ነቅቶ በየሚዲያው እስኪጮህ ድረስ ነው። አሁን ይሄን ሰውዬ ስማው ምን እንደሚል ማለት ነው።
ምዕመኑ እስኪሰለች ድረስ የሚደረግ የቅድስት ቤተ ክርስቲያን ውስጥ ዝርፊያ ሊቆም ይገባዋል። በአዲስ አበባ ሀገረ ስብከት ጉዳይ አጣሪ ኮሚቴው የተቋቋመው በቅዱስ ፓትርያርኩ ይሁንታ እንዲሁም መመሪያ ሰጭነትና ቡራኬ ነው። ታዲያ ይህንን ለቅድስት ቤተ ክርስቲያናችን መጥራትን ለአሰራርም ደግሞ ጥራትን የሚያመጣን ይህንን አካሄድ አንቀበልም ብሎ በአዲስ አበባ ሀገረ ስብከት በኩል ተሰባስቦ ሌላ አይነት አምባጓሮ ለመፍጠር መሞከር በእውነት ሌላ ግምት ውስጥ ይከታል።
ደረጃ ላይ ነው ያለ ባህር ዳር። ምን ነው አዲስ አበባ ላይ ብቻ ሆነ? መጀመሪያ እኮ የራስን እኮ ነው፣ የራስን ልጅ ቀጥቶ ነው ወደ ሰው ሌላ የጎረቤት ልጅ ለመምከር የሚኬደው።
በየትኛውም መንገድ ይሁን ቢጣራና ይህን ነገር ቢስተካከል የምትጎዱት ነገር ምንድን ነው? በአዲስ አበባ ሀገረ ስብከት በተለያዩ አድባራት ወገዳማት እንዲሁም ደግሞ ልዩ ልዩ መምሪያዎች የለየለት ውንብድናና ዝርፊያ ሲፈጸም በዓይናችን አይተናል፣ በጆሮአችን ሰምተናል።
አለቀ። አስበው አሁን ይህ ሰውዬ ምዕመን ነው፣ ወጣት ነው፣ ግን የሚዲያ ሰው ነው። ይኸውልህ በአይናችን ሰምተናል፣ አይተናል፣ ውንብድና እየተፈጸመ ነው። አለቀ። ይሄ ሰውዬ እንኳን በዚህ ደረጃ ከተናገረ፣ ስለዚህ የአቡነ አብርሃም ኦዲት ሲደረግ ማለት ምን ኃጢአቱ ምንድን ነው? ነውሩ ምንድን ነው?
ምንም ኃጢአት የለባቸው። ያው ዞሮ ዞሮ አሁን በራሳቸው ጊዜ ነው እየለፈለፉ ያሉት። አሁን እምቢተኝነታቸውን፣ ዘራፊ መሆናቸውን፣ ምክንያቱም ምንም ስራ የሌለበት ሰው እንደዚህ ብሎ አያቀርብም። ምክንያቱም የማያፍርበት ስራ ነው የሰራው። የሚያስጠይቀው ነገር ስላለ ነው። በራሱ ስላልተማመነ ነው። ይሄ ቡድን አሁን ወዮ ወዮ እያለ ራሱ የለቅሶ ሙሾ የሚያወጣው ለማሸማቀቅና አፍ ለማዘጋትም ምላሱን አሳምሮ ምንድነው ከምላሳቸው ስር ከአንደበታ ከከንፈራቸው ስር የእባብ መርዝ አለ ይላል። አየህ፣ የእባብ መርዝ አለ፣ የሰው ልቦናን የሚያደማ፣ ሲናገሩ እያስመሰሉ ልክ ይሁዳ አለ አይደለ? ይሁዳ ጌታውን በመሳም ነው ለገንዘብ አሳልፎ የሸጠው። አሁንም እንደዚሁ ነው። የተገፉ መስለው ለምእመናኑ ብሶታቸውን እያሰሙ ነው። መከላከያ አሁን የቃላት መከላከያ እያቀረቡ ነው። ግን እውነታው ሌላ ነው።
በቃ አለቀ። እሱ ነው። አሁንም የዚህ ሁሉ ውዝግብና ጭቅጭቅ ምንድን ነው ካላችሁ በድጋሚ ላሰማችሁ። አሁንም ስሙት።
ከሊቀ ጳጳስ ጀምሮ እስከ አጥቢያ ባሉት አካውንታቸው ይፈተሻል ይላል፣ ሀብታቸው ይበረበራል ይላል። ምንድን ነው ይሄ?
ይሄ ነው እንግዲህ አሁን በጣም ብዙ ሰው እየነጠነጠው ያለው ይቺ ቃል ናት። እንግዲህ እኔ የምለው አሁን ለምሳሌ እኔ ጋ መጥተው ትፈተሻለህ ጋሽ ዜማ ቲዩብ ደህና ነህ? እንዴት ነህ? ያለህን ሀብት ማወቅ እንፈልጋለን ቢሉኝ፣ okay ችግር የለም ትነግራለህ ያለህን ነገር።
ደሞዜ ይሄ ነው።
አዎ ደሞዝ ይሄን ያክል ደሞዝ አለኝ፣ ይሄ አለኝ፣ ይሄን ገዝቻለሁ። ደግሞ የገዛሁበትን በምክንያት እንዲህ እንዲህ አድርጌ ገዝቻለሁ ያለው በማስረጃ ማቅረብ ስችል ሌላ ጦርነት፣ ሌላ ውጊያ፣ ሌላ አድማ።
ሌላ ጦርነት፣ እንዴት አይነት ጥያቄ መጣብን ብሎ ሰምተን አይተን የማናውቀውን እንዴት ዝም አይሉንም እንዴ?
በጣም ከገረመኝ ነገር ቪዲዮ እንዳላስገባው በጣም ይረዝማልና ምን አለው መሰለህ ሰዎቹ ማለት ነው 64 ዓመት አካባቢ ምናምን ከተቋቋመ አስቆጥሯል እድሜው ሲኖዶስ። በዚህ መካከል ግን እንደ ዘንድሮ ያለ አይነት ሁኔታ መጥቶብን አያውቅም አሉ። እሺ ይሁን። ግን የዛሬ 64 ዓመት ይሄን ያክል ብር ይጠየቅ ነበር እንዴ? አሁንም እኮ ጥያቄ የመጣው እኮ በዚህ ዘመን እኮ ነው።
አይደለም። አሁን እነሱ እኮ ልክ እንደዛ ሁሉ ለምን አሁን ቴክኖሎጂ ለምን እንትን አለ ይሄ ጥያቄ በእኛ ዘመን ላይ ለምን መጣ? እንደዛ ዝም ብሎ ይለፍ፣ ዘመናችን ይለፍ እንብላ እስካለን ድረስ ነው። አሁን አውደ ምሕረት ላይ ዘመኑን ዋጁ እያለ እንትን ይላል። አሁን ለምሳሌ ያልሰጠ ሰው ወይም ደግሞ አንተ ልክ በእነሱ ልክ አሁን ትሄዳለህ አይደለ? የሆነ አማርኛ አላቸው፣ የሆነ ቋንቋ አላቸው። ለአንተ ልክ ያው እንግዲህ ምናምን ጊዜውን አይታችሁ ምናምን፣ ከዛ አንተ ካልገባ ይሄ ዘመኑን አልዋጀም ይልሃል። የምር እኮ ነው። አሁን እሱ ምንድነው ለሙስና ለምትሰጠው ነገር ቶሎ ብለህ active መሆን አለብህ ለመስጠት ራሱ።
በቃ ለመከላከል ነው አብዛኛው በቃ መቅረት የለበትም።
እና ለምን ተነቃብን ነው።
እኔ ብቻ ግን እውነት እኔ በዚህ ደረጃ አገልጋይ የሚባሉ ሰዎችን ጠብቄም አላቅም፣ ገምቼም አላቅም። ግን ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። ብናወራው ብዙ ጉድ ነው ያለው። ለማንኛውም ለዛሬ ይህችን ያክል ካወራን በቂያችን ነው ብለን እናስባለን። ሰላም ሁኑልን፣ ደህና ሁኑልን። ዛሬ ያው ሚዲያችን ጥሩ ነገር ያወጣ ነው፣ በደንብ እያሳየን ነው ማለት ነው። እንደ አጠቃላይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ እንዲህ ያሉ ሽኩቻዎች እንዳሉ ሁላችንም ተረድተናል። አብሶ ደግሞ ምዕመናን በውጭ ያሉ በጎ አድራጊ ደጋጉ ምዕመናን እንዲህ ያሉ ነገሮች እንዳሉ ተረድቷል። ምን እነሱ ብቻ አሁንማ እኮ በቃ ሌላው ሁሉ ሌላው እምነት ራሱ እኛን የማይመስል ራሱ ለካ ኦርቶዶክስ እንዲህ ጉድ አለ እንዴ፣ ኦ ይቻላል እንዴ ምናምን ውስጥ ተገብቷል። ዞሮ ዞሮ ሚዲያ አንዳንዴ ጥሩ ነው፣ ደግሞ አንዳንዴ ያው እንዲህ ያጋልጣል፣ ሸጋ ነው።
እውነት ነው።
ይህንን ይመስላል ቤተሰቦቻችን፣ ከእናንተ ጋር የነበርነው እኛ ነን። ከጎኔም አለ አንድ ምስኪን እንዲሁ ስብከተ ወንጌል በስብከተ ወንጌል የተመረቀ ምርጥ ወንድማችን ነው። ቅጥር ይፈልጋል፣ ማገልገል ይፈልጋል ቤተክርስቲያንን። ግን ደግሞ ለመቀጠር ሲጠይቃቸው አለህ ደህና ነህ፣ አመጣጥህ በእግርህ ነው በእጅህ ነው? በእግር ከሆነ አትድከም፣ በእጅ ከሆነ ግን አንቺ በቃ
እንደዛ ነው።
Like ይገጭልሻል።
በቃ like ነው።